የኔ ፕሮፌሰር ከሰበዝ መጽሐፍ በአለማየሁ ዋሴ እሸቴ። የኔ ፕሮፌሰር። እንደ አውሮፓውያን አቆጣጠር ከ May 2004 እስከ September 2007 በአውሮፓ ኔዘርላንድስ ቫግኒንገን ዩኒቨርሲቲ የሶስተኛ ዲግሪ ወይም የ PhD ትምህርት ለመከታተል ተጉዤ ነበረም። የማስተርስ ዲግሪን ከስዊድን የግብርና ዩኒቨርሲቲ ከጨረስኩ በኋላም አጭር በሚባል ጊዜ የተለመደውን የዩኒቨርሲቲ መግቢያ ሂደት ሳልከተል በፕሮፌሰር ፍራንስ ቦንገርስ ግብዣ ነበር የተጓዝኩት። ለግብዣው መሰረታዊ ምክንያት የሆነው ለማስተርስ ዲግሪ ማሟያ የሰራሁት የመመረቂያ ጽሑፍ thesis ነበረም። በኢትዮጵያ ኦርቶዶክስ ተዋሕዶ ጥንታዊ አብያተ ክርስቲያናት፣ ገዳማትና አድባራት ተጠብቀው በኖሩት ደኖች ላይ ያደረግኩት ጥናት ትኩረት የሳበ ስለነበር ይመስለኛል። ፕሮፌሰሩ ኢትዮጵያዊ ከነበረው ሌላኛው ፕሮፌሰሬ ጋር በመነጋገር ባህር ዳር ድረስ መጥቶም ለምን እኛ ጋር መጥተህ አትማርም? የጀመርከውን ጥናትስ ለምን ለዶክተሬት ዲግሪ አትቀጥለውም? ጥሩ ጥሩ ሀሳቦችን አንስተሃል፣ እኔ አመቻቻለሁ ብሎኝ ነበር ወደ ኔዘርላንድስ ያቀናሁት። ቫግኒንገን ዩኒቨርሲቲ ከገባሁ በኋላም ለጥናቱ የሚያስፈልጉኝን መሰረታዊ ኮርሶች ከተማርኩናም የመስክ ምርምር ፕሮፖዛሌን ካዘጋጀሁ በኋላም ወደ ኢትዮጵያ ተመልሼ የመስክ ስራዬን አከናወንኩ። ለ2 ዓመት ያክል አድካሚ ነገር ግን አስደሳች የነበረውን የመስክ ጥናቴን ካጠናቀቅኩ በኋላም ያገኘሁትን መረጃ ለመተንተን ብሎም የዶክትሬት ዲግሪን thesis ለመጻፍ ተመልሼ ወደ ኔዘርላንድስ ተጓዝኩ። በሄድኩ በአጭር ጊዜ ውስጥ ልጽፋቸው ካሰብኳቸው ጽሑፎች ውስጥ አንደኛውን የጥናት ዘውግ የ data ትንተና ጨርሼም የመጀመሪያውን ረቂቅ ለፕሮፌሰር የሰጠሁት። በአእምሮዬ ውስጥ ጥሩ መረጃ እንደሰበሰብኩ፣ ጥሩ ትንተና እንዳካሄድኩናም ትንተናውን ተመርኩዤ በጥሩ ሁኔታ እንደጻፍኩት እርግጠኛ ነበርኩ። በጥቅሉ በራሴ ተግባር በጣም ተደስቼ ነበረም። ፈረንጆቹ complacent የሚሉት አይነት ሰው ሆኜ ነበር ማለት ይቻላል። እናም ለፕሮፌሰሬ በጠዋት ሄጄም የመጀመሪያውን ምዕራፍ ጽፌያለሁ፣ ይኸውና እርማት ካለ ልቀበል ዝግጁ ነኝ ብዬ ሰጠሁት። እንደ እውነቱ ከሆነ በወቅቱ የምጠብቀው አድናቆትን እንጂ እርማትን አልነበረም። በሰጠሁት በሁለተኛው ቀን ጠራኝና ፈገግ ብሎም አይቼዋለሁ፣ መስተካከል ያለባቸው ነገሮች ስላሉ እነርሱን አስተካክል አለኝና ሰጠኝ። እኔም አልፎ አልፎ የፊደል እርማት ወይም ጥቃቅን ጉድለቶች ይሆናሉ ብዬ ገልጬ ሳላይ አመስግኜው ወደ ቢሮዬ ወረቀቱን ይዤ ሄድኩ። ከቢሮዬ ደርሼ ገልጬ ሳየው እኔ ከጻፍኩት መሳ ለመሳ የሚሆን በቀይ እስክሪብቶ እጅግ የበዛ እርማት፣ ብዙ የ X ምልክት ያለው፣ ትልልቅ የጥያቄ ምልክት ያለውም እያከበበ እላዩ ላይ የጻፈው ነገር ግን የበዛና የሚያስደነግጥ ነበረም። ከኔ ጽሑፍ ይልቅ የእርሱ በቀይ እስክሪብቶ የተጻፈው ጎልቶ ይታይ ነበረም። በቃ በቀይ እስክሪብቶ አበራይቶታል ማለት ይቀላል። ይህን ሳይ መጀመሪያ በጣም ተናደድኩ። እንዴት ይህን ያክል እርማት አገኛለሁ? እንዴት እንዲህ እሳሳታለሁ? እያልኩ ስለፈልፍ ቆየሁ። ቀጥሎ ቅስሜ ተሰበረም። በቃ በእጅጉ ተስፋ ቆረጥኩ። ያን ያክል ሰርቼ ይህን ያክል ሂስና ትችት ከቀረበ እንዴት አድርጌ ነው ሌላውንስ የምቀጥል? ምን አጨናንቀኝ? ለምን ወደ ሀገሬ አልመለስም? ማስተርስ ዲግሪ አለኝ እያልኩ ራሴን ለማጽናናት ሞከርኩ። በእውነቱ በወቅቱ የምሰራበት መስሪያ ቤት የመምሪያ ኃላፊነት ደረጃም ደርሼ ነበረም። ያን ሁሉ አገናዝቤ ለምንድን ነው ይህን ያክል የምጨነቀው? ተመልሼ አልሄድም እንዴ? የምን አባቱ ዶክትሬት ዲግሪ ነው አልኩ። በዚህ ብስጭት ከቢሮ ወጥቼ መኖሪያ አፓርትመንቴ ሄጄ ተኛሁ። በማግስቱም ቢሮ አልገባውም። በሦስተኛው ቀንም ቀረሁ። ለካ ፕሮፌሰር አስተያየቱን comment ኡን እንዴት እንደተቀበልኩት ለማወቅ ፈልጎ ቢሮዬ እየተመላለሰ አጥንቶኝ ኖሯል። በሦስተኛው ቀን ስቀርበት ስልክ ደወለልኝ። ለምንድን ነው ቢሮ ያልገባኸው አለኝ። አሞኝ ተኝቼ አልኩት። ገብቶኛል፣ አሁኑኑ በፍጥነት ወደ ቢሮ ና አለኝ ፈርጠም ብሎም። እንደምንም እየተጨማደድኩ ወደ ግቢ ሄድኩናም ቢሮው ጋር ስገባም ፈገግ ብሎ ፊት ለፊት ያለውን መቀመጫ እያመለከተም ቁጭ በል አለኝ ጠንከር ብሎም። ቁጭ አልኩኝ። ሰሞኑን ቢሮ ያልገባኸው ለምን እንደሆነ ገብቶኛል አለ ለዘብ ብሎ። በእርግጥ ከቅዳሜና እሁድ ውጪ ከጠዋት እስከ ምሽት ከቢሮ የማልጠፋ ሰው ያለ ልማዴ መደዳውን ስጠፋ መታወቁ አይቀርም።
የጻፍከውን በጥልቀት ስላየሁት ያን ያክል እርማትና ትችት በማግኘት ተበሳጭተህ ነው አይደል? አለኝ። እኔም አዎን፣ ጥሩ ስራ የሰራው መስሎኝ ነበረም። አሁን ሳስበው ግን ያንተን ደረጃና ፍላጎት የማሟላ አልመሰለኝም። እናም ተመልሼ ወደ አገሬ ብሄድ ይሻላል ብዬ ነው አልኩት። ጅላጅል መልስ ነበረም። ከት ብሎ ሳቅና እንዲህ አለኝ። ይህ የተናገረኝ ቃል በቀሪ ዘመኔ ሁልጊዜ አብሮኝ ይኖራል። ስማ፣ በእኔና በአንተ መካከል የ20 ዓመት የ profession ወይም የሙያ ልዩነት አለን። አንተ አሁን ከተቀመጥክበት ወንበር እኔ የተቀመጥኩት የዛሬ 20 ዓመት ነበረ። በ20 ዓመት ውስጥ ከአንተ በጣም ብዙ ርቄ እንደሄድኩ መገመት ነበረብህ አለኝ። 20 ዓመት የሚለው የዶክትሬት ዲግሪውን ያገኘበት የእኔ ዕድሜ ላይ የነበረበትን አስቦ ነው። ቀጠለም። እናም የ20 ዓመት ልዩነት ስላለን የፈለገ ብትሰራም የፈለገ ብትጠነቀቅ እኔ ከማውቀው ደረጃ በዚህ ወቅት ልትደርስ አትችልም። ምክንያቱም ይህ እይታ በልምድና በእውቀት መዳበር የመጣ ስለሆነ የፈለግከውን ብትጽፍ እኔ ልታረካኝ አትችልም፣ ወይም እኔ የማይበትን እይታ ሙሉ ለሙሉ ልታገኘው አትችልም። በጥልቀት አስበህ ብትጽፍ እንኳን ከአንተ ከፍ ያለ እይታ ስላለኝ ጎዶሎውን ማየት አይቀርም። ለዘብ ብሎ ስለሚናገር ልብ ይሰረስራል፣ አእምሮ ይበረብራል። ቀጠለ የቃላት መዶሻውን። አንተ ካየህበት በላይ ካላሳየሁ ምኑን አስተማርኩ? አሁን ያለው እውቀት ማደግ እንዳለበት ካላሳየሁ ምኑን አሳወቅኩ? በእኔ ግምት ለማወቅ የሚችል ጭንቅላት ለመማር የሚሆን አእምሮ ባለቤት እንጂ አዋቂ ለመባል ብዙ ይቀርሃል። እዛ ደረጃ ማድረስ ደግሞ የእኔ ስራ ነው አለናም በዚህ የምትበሳጭ ከሆነ አዝናለሁ። የመጣኸው ለመማር ከሆነ እንዳስተምርህ ፍቀድልኝ። አይ በጥልቀት መማር አልፈልግም ካልክ አሁን የጻፍከው ለመመረቂያ በጣም በቂ ነው። እንደዚሁ አድርገህ ሌሎቹንም ጨርስና በአጭር ጊዜ አስመርቄህ ወደ ሀገርህ እልክሃለሁ አለኝ። ተስፋ መቁረጤና ብስጭቴ ወደ ሀፍረት እየተለወጠ ሲመጣ ታወቀኝ። በራሴ አፈርኩ። እንደ እውነቱ ከሆነ በቀይ እስክሪብቶ ያበራየው ጽሑፌን ሳይሆን በልቤ ውስጥ የነበረውን አዋቂ ነኝ ባይ ትምክህቴን እንደነበር ተገለጠልኝ። ቁጭ እንዳልኩ ራሴን መጠየቅ ጀመርኩ። በልቤም በእውነት ለምን ነበር ወደ ተከበረው ዩኒቨርሲቲ የመጣሁት? ለካ ወደ አውሮፓ ያቀናሁት ለመተቸት ለመታረም ሳይሆን ለመደነቅ ነበር። ለማወቅ ሳይሆን ማወቄን ለማረጋገጥ ኖሯል። ለካ ወደ አውሮፓ ያቀናሁት ያወቅኩ የመሰለኝን ነገር በሚሰጡኝ ዲግሪ አባብዬ ውስጣዊ ባዶነቴን ተሸክሜ በባዶ ጉራ ለመኖር ኖሯል። በዶክተሬት ዲግሪ ተከልዬ በማይምነት ግርሻ ለመሰቃየት ነበርና አልኩና በእጅጉ በራሴ አፈርኩ። ቀጠለና እንዲህ አለኝ። ከዛሬ ጀምሮ ምረጥ። አሁንም በደንብ እንዳይልህ የበለጠ ስል sharp እንዳደርግህ ከፈለክ እርማት እንድሰጥህ ፍቀድ። በመሰረታዊነት የሠራኸው ጥሩ ነው። እንዲያውም አንድ ሚስጥር ልንገርህ አለናም እኔ የተማሪዎቼን ጽሑፍ በጥልቀት አይቼ እርማት የምሰጠው ተማሪዎቹ አቅም አላቸው ሊያሻሽሉት ይችላሉ ብዬ ሳስብ ብቻ ነው። አየህ፣ መመረቅ ማለት ብዙ ደረጃ አለው። መሰረታዊ የሆነውን ማሟላትና ከመሰረታዊ ደረጃ ከፍ ያለ ደረጃ መድረስ የተለያዩ ናቸው። አቅም አለህ ብዬ ስለገመትኩ ጽሑፉም ስራህም ከፍ ማለት የሚችል መሆኑን ስላመንኩ በጥልቀት አይቼዋለሁ። ሊያስደስትህ እንጂ ሊያሳዝንህ አይገባም አለኝ። በራሴ ማፈሬንና በጣም ማዘኔን ገልጬ በጣም ይቅርታ አድርግልኝ አልኩት ከልቤም። ወጥቼ ሄጄ የሰጠኝን አስተያየቶችና ትችቶች አእምሮዬን ከፍቼ ሳይ ምን ያክል ጽሑፉን ሊያሳድገው እንደሚችል እኔንም ሊያስተምረኝ እንደሚችል ተገነዘብኩ። በሌላ ጊዜ ያደረገው ደግሞ እጅግ የሚገርም ነው። ሦስተኛውን የጥናት ዘውግ ምዕራፍ ስጽፍ አንድ የኮምፒውተር ፕሮግራም መጠቀም ነበረብኝ። ይህ የኮምፒውተር ፕሮግራም የብዝሃ ሕይወት ትንተና analysis መስሪያ ሲሆን እንደተለመደው የሚያስፈልጉ መረጃዎች ከገቡበትናም አስፈላጊዎቹ ቁልፎች ከተጫኑ ኮምፒውተሩ መረጃውን ተንትኖ የትንተናውን ውጤት ያስቀምጣል። ያስቀመጠውን ውጤት ይዞ መጻፍ ብቻ ነው። ይህን በሚገባ ችዬ ነበረም። አቋራጭ የእውቀት መንገድ የማይወደው ፕሮፌሰሬ ግን ኮምፒውተሩ የሚሰራበትን የትንተና መርህ ካላወቅከው አውጥቶ የሰጠህን ቁጥር ብቻ ይዘህ ብትጽፈው እውቀት አታገኝም። ስለዚህ ኮምፒውተሩ የሚሰራበትን መርህ መረዳት መቻል አለብህ አለኝ። ይህም ምን ማለት ነው በቆሎ ወደ ወፍጮ ቤት የምንወስደው የበቆሎውን ዱቄት ፈልገን ነው። ወፍጮ እንዴት እንደፈጨው ማወቅ አያስጨንቀንም። በመኪና ተሳፍሮ መሄድንና ካሰብንበት መድረሳችንን እንጂ መኪናው በምን ስልትና መርህ እንደሚሽከረከር ለማወቅ ደንታ የለንም። ይህ ፕሮፌሰር እያለኝ ያለው ግን በቆሎውን አስገብቶ ዱቄቱን መውሰድ ብቻ ሳይሆን ወፍጮው እንዴት እንደሚፈጨው ማወቅ አለብህ ነው። ምክንያቱም ያ ነው የሳይንስ ሰው የሚያደርግህ ነው። በዚህ መሰረት በአቅራቢያው ካለ ሌላ ዩኒቨርሲቲ ውስጥ የሚሰራም በዚህ ሙያ የተካነ ፕሮፌሰር ዘንድ ሄጄ እንድማር ጠየቀኝ። ሰነፉና ወስላታው አእምሮዬም እያጉረመረመ ሄድኩኝ። እጅግ የጠለቀ የስታትስቲክስ ትንታኔና ስሌት በሚገርም ሁኔታ የተነትንልኝ ጀመር። ሳይንሱ እንዴት ወደዛ ሊደርስ እንደቻለም፣ ቁጥሮቹ ኮምፒውተሩ ሲያወጣቸው የሚሰጡት ትርጉም ምን ተቀምሮ ምን ተደምሮና ተቀንሶ ምን ማለት እንደሆነ ጭምር ነው በተመስጦ የሚተነትንልኝ። በመካከል እኔ ሰለቸው፣ ጨርሶ የሚገባኝም አልመስልህ አለኝ። ከፕሮፌሰሩ ጋር 4 ሰዓታት ያክል አሳለፍኩ። ለራሴም እኔም ምን እንደዚህ እንደ መጫኛ ከረዘመ ስታትስቲክስ ጋር አዳረቀኝ። ዱቄቱን ካገኘው እንዴት እንደሚፈጭ ለመረዳት ምን አስጨንቀኝ? ዱቄቱን ይዤ መተንተንና ያንን ጽፎ በጊዜ መመረቅ ነው አልኩና ወዲያው አንድ ዘዴ መጣልኝ። ፕሮፌሰር፣ አሁን ገብቶኛል አልኩት። እርግጠኛ ነህ አለኝ እየተጠራጠረ። እንዴ በጣም ገብቶኛል፣ አመሰግናለሁ አልኩት ፈርጠም ብዬ። አከታተልኩናም ከዚህ የበለጠ ጊዜህን አልወስድብህም፣ በጣም ደስ ብሎኛል አልኩት። ከፊቱ ላይ የመጠራጠር ስሜት እያሳየም ከገባ መልካም ነው፣ ካልገባ ግን የፈለግከውን ያክል ጊዜ ልሰጥህ እችላለሁ፣ ብዙ አትጨነቅ አለኝ። በደንብ ገብቶኛል፣ አትቸገር አልኩትና ወደ ዩኒቨርሲቲ የተመለስኩ። እኔ መንገድ ላይ ያለው ይህ ፕሮፌሰር ለእኔ ፕሮፌሰር ይደውልናም ተማሪህ ከእኔ ጋር ቆይቶ ሄዷል፣ እኔ ስገምት የገባው አልመሰለኝም፣ እርሱ ግን ገብቶኛል ብሏል ብሎ ይነግረዋል። ቢሮ እንደገባው ፕሮፌሰር የመጣናም መጣ እንዴ? እንዴት ነው በደንብ ተረዳው አለኝ። አዎ ተረድቼዋለሁ፣ አሁን ስራዬን ልቀጥል ነው አልኩት። ፈገግ ብሎ እንዲህ አለ። ይገርማል፣ እኔ ብዙ ጊዜ አጥፍቼ እስካሁን መረዳት አልቻልኩም። እስኪ እባክህ አስረዳኝ አለና ወንበር ስቦ ከጎኔ ቁጭ አለም። ጉድፈላም ያልገባኝን ነገር ለማስረዳት መሞከር ምን ያክል ፈተና እንደሆነ መገመት አይከብድም። ከየት ላምጣው? በፈገግታ በታጀበ ጠንካራ ድምፀት ቀጥ ብለህ ተመልሰህ ሂድ፣ እኔን ማስረዳት እስክትችል ድረስ ተመልሰህ እንዳትመጣም። Go back, don't come back till you are able to teach me አለኝናም ከቢሮዬ ወጥቶ ሄደም። ተጣሞ ያደገውን ልቤን ሰነፉን አእምሮዬን በደንብ ያወቀው መምህሬም ትዕዛዝ ስለሆነ እየተሸማቀቅኩ ድንቁርናዬን ተሸክሜ ወደዛኛው ፕሮፌሰር ተመልሼ መሄድ ግዴታ የሆነም። በእውነቱ ሀፍረቴ ወሰን አልነበረውም። ፕሮፌሰሩ ሲያየኝ ሀፍረቴን በሚጨምር ሳይሆን በሚቀንስ ሁኔታም ምንም አይደለም እኮ ውስብስብ ስለሆነብህ አይገባኝም ብለህ ስላሰብክ በተስፋ መቁረጥ ያደረግከው እንደሆነ እረዳለሁ። በከፊል የኔም ችግር ነው ሲል ጭራሽ ትህትናው መሬት አስገባኝና ቀጠለም። አሁን ለማወቅ ወስንና ተረጋጋ። እስኪገባ የፈለግከውን ያክል ጊዜ መውሰድ ትችላለህ አለና አደፋፈረኝ። ሳይገባኝ መመለስ እንደማልችል ሳውቅ አእምሮዬን ክፍት አድርጌ በአግባቡ ለመረዳት ወሰንኩ። ከእንጨት ወይም ከድንጋይ አልተሰራሁምና ሰው ነኝና ከ2 ቀን በኋላም ጥንቅቅ አድርጌ ለማወቅ ቻልኩ። ሕይወት አጭር ናት። ከነዚሁ ደግሞ በአቋራጭ ተጉዘን የበለጠ ለምን እንደምናሳጥረው አይገባኝም። በደንብ መረዳቴን ሳውቅ ሌላኛው በሽታዬ ደግሞ ተቀሰቀሰም። የአዋቂ ነኝ ባይ እብሪት። እስከ ዛሬ ድረስ እኮ እኔ አልገባኝም ያለኝን ፕሮፌሰሬን ለማስተማር በኩራት ወደ ዩኒቨርሲቲ የተመለስኩ። በጠዋት ሲሄድ ቢሮው ቁጭ ብሎ እንደተለመደው የተማሪዎችን ጽሑፍ ያነባል። ገና ሲያየኝ መጣህ አለኝ። አሁን መጥቻለሁ አልኩኝ በኩራት። እንዴት ነበር አለኝ ፈገግ ብሎም። በደንብ ገብቶኛል፣ እንዲያውም ላስረዳ ነው የመጣሁት አልኩና ወንበር ስቤ ከጎኑ ቁጭ ልል ስል I already know it long time ago፣ እኔ እኮ ገና ድሮ ነው የማውቀው አለኝ እየሳቀም። ታዲያ በቀደም ለምን አስረዳኝ አልከኝ አልኩት ብሽቅ ብዬም።
"That is how you teach your student" አለኝ። እንደዛ አድርገህ ነው ተማሪህን የምታስተምረው እንደማለት። ልጅ ለእናቷ ምጥ አስተማረች የተባለው በእኔ ደረሰ ማለት ነው። ይህ ፕሮፌሰር እውቀት እንድራብ፣ ምንጊዜም አለማወቄን እንዳውቅ እጅግ ከፍ ያለ ተጽዕኖ እንዳደረገብኝ ይሰማኛል። ዛሬ ድረስ ባልገባኝ ነገር የገባኝ መስዬ እንዳልታይ፣ አወቅኩ ብዬ እንዳልኮፈስ በአእምሮዬ ታትሞ ይኖራል። ፕሮፌሰር ፍራንስ ቦንገርስ። እንዲያውም ከትምህርት ያመለጠው ድንቁርናዬ ሲያገረሽ፣ ያልታረመው ክፉ ጠባዬ ድንገት ሲገለጥ ፕሮፌሰሬ ትዝ ይለኝና ምን ነው ይህንንም አርመኸኝ በነበር እላለሁ። ለማንኛውም እንዲህ የተጣመመ ልብ የሚያቀኑ፣ ሰነፍ አእምሮን የሚያበረታቱ መምህራንን ማግኘት የሎተሪ ዕጣ ያክል እድሉ ትንሽ ነው። ሲገኙ ግን ለትውልድ ሕመም ፈዋሽ መድኃኒት ናቸው።